የድርጅት አመራሮች፣ ባለቤቶች እንዲሁም አዲስ ንግድ ጀማሪዎች ገበያን በተመለከተ ውሳኔ የሚቸገሩባቸው፣ ለመወሰን የምትቸገሩባቸው ብዙ ጥያቄዎች አሉ። እስቲ ዛሬ አንድ 14 ጥያቄዎችን እናያለን። እና የመጀመሪያ አዋጭነት ያለው ገበያን አድማስ ወይም ታላሚ ደንበኛ ትክክለኛ ቦታ የት እንደሚገኝ ለማወቅ በጣም እንቸገራለን። ገበያችንን አድማሱን ለማስፋት። ሁለተኛ ላይ ምርትና አገልግሎቴን ከሌሎች ተወዳዳሪዎች ልዩ ሊያደርግልኝ የሚችለው ነገር ምንድነው? ብዙ ጊዜ ምርትና አገልግሎትን መለየት ይባላል። እንዴት ነው መለየት የምችለው? ሶስተኛ ደረጃ በዝቅተኛ ዋጋ ከኔ ጋር ለመግዛት የሚመጣ ደንበኛ ሳይከፋው በዛ ዋጋ ገዝቶ የሚሄድበትን means እንዴት ነው መፍጠር የምችለው? አራተኛ ላይ በዝቅተኛ ወጪ እያመረቱ በዝቅተኛ ዋጋ የሚሸጡ ተወዳዳሪዎቻችን አሉ። ከእነሱ ጋር እንዴት ነው መወዳደር የምንችለው? አምስተኛ ላይ የድርጅቴን ገበያ ማሳደግ የምችለውስ እንዴት ነው? ጠቅላላ የድርጅቴ ገበያ አድጎ እኔ ላድግ የምችልበት፣ ልለወጥ የምችልበት፣ ያሰብኩበት ልደርስ የምችለው እንዴት ነው? ስድስተኛ ደረጃ ላይ ጠንካራ ስምና ዝና ያለው፣ brand ያለው፣ ታዋቂ የሆነ ድርጅት የሚሆንልኝ እንዴት ነው መገንባት የምችለው? እንዴት ነው ድርጅቴን ታዋቂ ለማድረግ የምችልበት means ምንድን ነው እሱ? ሰባተኛ ላይ አዳዲስ ደንበኞችን በቀላሉ የማገኝበት means እንዴት ነው? የት ነው የማገኛቸው? ስምንተኛ ላይ ደንበኞችን ደጋግመው እንዲገዙና ቋሚ ደንበኛ እንዲሆኑ፣ ሁሌም እኔ ጋር እንዲመጡ እንዴት ነው አድርገው? በምን means ነው እንደዚህ ላደርግ የምችለው? ዘጠነኛ በትንሽ ወጪ ብዙ ደንበኛ የሚያመጣልኝን ማስታወቂያ ምን አይነት ማስታወቂያ ነው? ምን አይነት ማስታወቂያ ሰርቼ ነው በትንሽዬ ዋጋ ብዙ ደንበኞችን ሊያመጣልኝ የሚችለው? አስረኛ ላይ የትኛው ገበያ አዋጭ የትኛው ደግሞ አክሳሪ መሆኑን በምንድን ነው መለየት የምችለው? እንዴት ነው የምለየው? ራሱ እየሰራ ያለው ስራ አዋጭ ነው? ሌላ አክሳሪ የለ ነገር የለም፣ ሌላ አዋጭ ያለው የለም። 11ኛ ላይ የምከፍልበት የማስታወቂያ ስራ ምን ያህል ገቢ እንዳመጣልኝ በምን እንዴት ላውቅ እችላለሁ? ማስታወቂያ ሰርቻለሁ፣ ግን ያ ማስታወቂያ ይጥቀመኝ አይጥቀመኝ እንዴት ነው ላውቅ የምችለው? 12ኛ ላይ የሽያጭ ሰራተኞችን ውጤታማነት እንዴት መጨመር እችላለሁ? የ sales ኦች ውጤታማነት እንዴት ከፍ ሊል ይችላል? 13ኛ በምርት አከፋፋይ መካከል ያሉ ግጭቶች አሉ። ምርቱ አከፋፋዮች በጣም ሽኩቻ አለና ያንን ሽኩቻ እንዴት ነው soft ማድረግ የምንችለው፣ በቀላሉ መፍታት የምንችለው? 14ኛ እና የመጨረሻው ሌሎች ድርጅቶች department ውስጥ የሚሰሩ፣ እኛ department ውስጥ የሚሰሩ ሰራተኞች ከ marketing department ጋር ትስስር ፈጥረው፣ ቡድን ፈጥረው አብሮ በጋራ ሊሰሩ የሚችሉበትን means እንዴት መፍጠር እችላለሁ የሚለው ነው። እና እያንዳንዷን አንድ በአንድ በክፍል ስለምናይ follow አድርጉ ለማለት ፈልጋለሁ። አመሰግናለሁ።